ሰላም ሰላም ውድና ድንቅ የሆናችሁ የዘመን ቴክ ቲዩብ ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። እንግዲህ በዚህ ቪዲዮ የምንመለከተው networking troubleshooting command line የሚባሉትን እንመለከታለን ማለት ነው። እነዚህም device ኦች ምንድናቸው፣ ጥቅማቸውስ ምንድን ነው የሚለውን ነገር እንመለከታለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናላችን subscribe በማድረግ የቻናላችን ቤተሰብ ሁኑ። አሁን ቀጥታ ወደ ቪዲዮአችን እንሄዳለን ማለት ነው። እንግዲህ አንደኛው የመጀመሪያውና ዋነኛው የ network troubleshooting command line ከምንላቸው ውስጥ አንደኛው ping ነው። እንግዲህ አንድ ኔትወርክ በ device ኦች መካከል ተደራሽነቱን ለማረጋገጥ እና እንዲሁም የኔትወርክ ችግር ሲያጋጥም የምንጠቀምበት አንዱ የ command line tool ብለን የምንጠራው ping ብለን እንጠራዋለን። ዋናው ዓላማው ተደራሽነቱን test ለማድረግ which allows to test the reachability of a device on network። እንግዲህ በአንድ ኔትወርክ ላይ ኔትወርክ ተደራሽ መሆኑን test የምናደርግበት የ command line tool ping ብለን እንጠራዋለን ማለት ነው። እንግዲህ አንድ ኮምፒውተር አጭር message ይልካል። ይሄ የላከው message ደግሞ ከ device ኡ ወይም echo ላይ reached ከሆነ እንደገና ደግሞ ተመልሶ ደግሞ አጭር message ደረሰኝ ከመለሰ ወይም ግብረ መልስ ከመለሰለት ይሄ ምንድነው? Reachable ሆኗል ወይም ተደራሽ ሆኗል ማለት ነው። በዚህም ጊዜ ምን የለም፣ there is no network problem ወይም የኔትወርክ ችግር የለም ማለት ነው። እንግዲህ ከዚህ ኮምፒውተር ተነስቶ ከዚህ ሲደርስ ወይም ከዚህ ሲመጣ ለዚህ ከደረሰው ይሄኛው ደግሞ መልሶ ለዚህ ኮምፒውተር ካደረሰው there is no network problem ማለት ነው። እንግዲህ ይህንን tool apply ወይም configure ስናደርግ የምንጠቀመው command prompt የሚባል tool አለ። ይህንን ደግሞ ከዚያ ወይም ከዚያ tool ላይ ስንሰራ ping space hostname ወይም IP address ብለን ነው የምንጽፈው። ይችን የምትታያችሁ ping እንላለን፣ space hostname ወይም IP address ኡን የ device ኡን IP address ወይም hostname ኡን እንጽፋለን ማለት ነው። እንግዲህ ይህን ነገር ለማድረግ እንግዲህ command prompt የሚባል tool አለ። ይህን ነገር ለማስጀመር window logos ወይም የ window plus R ስንል ይመጣልናል ማለት ነው። እንግዲህ ይህንን ለማስጀመር ምን አደርጋለሁ? Window plus R ስል ይች ይሄ ነገር ይጀምርልናል ማለት ነው። እዚህ ላይ ምን ብለን ምን ጀምራለን? CMD ወይም command prompt ን የምናስጀምርበትን interface ያመጣልናል ማለት ነው። አሁን እዚህ CMD ነው፣ ይችን OK ብዬ እሄዳለሁ ማለት ነው። አሁን ከዚህ ቅድም እንዳልኳችሁ እንግዲህ ይሄ command prompt interface ተብሎ ይጠራል። እንግዲህ ping ማለት የአንድን device ተደራሽነቱን test የምናደርግበት command line ነው ብያችኋለሁ ማለት ነው። ስለዚህ ከዚህ ላይ ምን ብለን እንጽፋለን? Ping space ከዚህ በኋላ hostname ወይም IP address እናስቀምጣለን ማለት ነው። አሁን ለምሳሌ የጎግል IP address አለው ወይም hostname አለው። የዚህ 8 8 ነው። 8.8.8.8 እንላለን ማለት ነው። ከዚህ በኋላ ምን እንላለን? Enter እንላለን ማለት ነው። እሺ ውድ ቤተሰቦች፣ እንግዲህ ከዚህ device እንደምትመለከቱት ምን ሆኗል? ለምሳሌ TTL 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 ማለት እነዚህ connected ሆነዋል ማለት ነው፣ ወይም ተደራሽ ሆነዋል ማለት ነው። እንግዲህ ተደራሽ ሆነዋል ነው። አሁን ለምሳሌ እዚህ ታች መጥታችሁ packet sent አራት sent አደረኩኝ፣ received ስንት ሆነ? አራት ሆነ። Lost 0 0 ማለት ምንም ያልተቀበለው የለም፣ ሁሉን የላኩትን ሁሉን ተቀብሏል ማለት ነው። ስለዚህ ይህ ምንድነው? Ping ነው ወይም ትክክል ነው ማለት ነው። ነገር ግን አንድ ከነዚህ ውስጥ አንዱን ባይቀበል ኑሮ ምን ይሆን ነበር? ወይም የተሳሳተ ወይም ኔትወርክ ባይኖረው ወይም የ network problem ቢያጋጥም ኑሮ timed out ይል ነበር። እነዚህን ነገሮች ዝርዝር አያመጣልኝም ነበር ማለት ነው። እነዚህን ነገር ዝርዝር አያመጣልኝም። ወይም ለምሳሌ 3 sent 4 አለ፣ received ምን ሊል ይችላል? 0፣ lost 0 4 ይሆን ይል ነበር ማለት ነው። አሁን ለምሳሌ አሁን እስቲ ልጻፍ ሌላ ping space 8.8.8.7 ልበለው። እንግዲህ ይሄ አንዱ ምንድን ነው አይታወቅም ማለት ነው። የ device ወይም የጎግል IP address ወይም host name አይደለም። አሁን enter ብለው ምን አለ? የመጀመሪያው request timed out፣ request timed out፣ request timed out አለ። እዚያ አራት ናቸው። እዚህም እንደምታዩት ለአራት ነው የተላከው። አሁን እዚህ ላይ ያው ስንት ላኩ? Sent አራት አራት ላኩኝ። Received ስንት አለ? ዜሮ። ምንም ነገር የተቀበለው ነገር የለም። ምክንያቱም የላኩት ነገር ለዚያኛው ለሁለተኛው ኮምፒውተር ምን አላለም፣ አልደረሰም ማለት ነው። Lost። ስለዚህ አራቱም lost ሆኗል ወይም ተደራሽ አልሆነም ማለት this what network problem ማለት ነው። ስለዚህ እንደዚህ ነገር ሲያጋጥም ping ን በመጠቀም ምን ማድረግ እንችላለን? ማስተካከል እንችላለን ማለት ነው። ስለዚህ ተደራሽ ከሆነ በዚህ አይነት መልኩ ያመጣል። ተደራሽ ካልሆነ ግን በዚህ አይነት መልኩ ያመጣል ማለት ነው። So በዚህ አይነት መልኩ configure እናደርጋለን ማለት ነው። በዚህ አይነት መልኩ configure እናደርጋለን ማለት ነው። So ወደ ሁለተኛው ስንመጣ እንግዲህ ሌላኛው ሁለተኛው ደግሞ አንዱ የ networking ወይም command line tool ብለን ከምንጠራው ውስጥ ወይም በአብዛኛው ወይም mostly የምንጠቀመው tool ipconfig ብለን እንጠራዋለን። እንግዲህ የዚህ tool ዋና ዓላማው የ device ኣችን network IP address፣ subnet mask ኦችን information display ለማድረግ የምንጠቀምበት የ command line tool ነው። እንግዲህ which command provides a comprehensive view of information regarding IP address configuration of a device we are currently working on። ስለዚህ አሁን ላይ እየተጠቀምነው ያለውን የ IP address፣ subnet mask፣ default gateway display ለማድረግ የምንጠቀምበት የ command line tool አይነት ipconfig ብለን እንጠራዋለን ማለት ipconfig ብለን እንጠራዋለን። ስለዚህ ይህን ነገር ለማስጀመር እንግዲህ so ይሄ ipconfig እንግዲህ በስሩ የተለያዩ ምኖች አሉ፣ sub content ኦች አሉት። Ipconfig /all፣ ipconfig renew፣ ipconfig release እና ipconfig flush DNS የሚባሉ አሉት። እንግዲህ ይሄ ipconfig /all ማለት it provides primary output with additional information about with adapters። እንግዲህ ምንድነው ተጨማሪ ከ ipconfig ከምንለው በተጨማሪ ዝርዝር ሀሳቦችን display የምናደርግበት content ነው ማለት ነው። ሌላኛው renew ማለት ደግሞ used to review the system IP address። እንግዲህ እንደ አዲስ IP address ኣችን እንደ አዲስ የሚሰጥልን የ content አይነት ipconfig renew ብለን እንጠራዋለን። ሌላኛው release ማለት ደግሞ ሪሙቭ ዘ ሲስተም ከረንት አይፒ አድሬስ፣ አሁን የነበረውን IP address ኡን ምን የሚያደርግ ነው የሚያጠፋ ወይም ሪሙቭ የሚያደርግ content ነው ማለት ነው። ሌላኛው ipconfig /flush DNS የሚለው ደግሞ which flushes DNS cache ለማድረግ የምንጠቀምበት የ content አይነት ነው ማለት ነው። እነዚህን አንድ ባንድ command prompt በመጠቀም apply እናደርጋቸዋለን ማለት ነው። So ወደ እንትናችን እንሂድ። እንግዲህ ምን ብለን እንጽፋለን? ይህን ipconfig ን apply ለማድረግ ipconfig፣ እንግዲህ ipconfig ብያለሁ። እንደዚህ ካደረኩ በኋላ ምን እላለሁ? Enter እለዋለሁ ማለት ነው። አያችሁት? እንግዲህ ይህን ዝርዝር ሀሳብ ያመጣል። ምን ምኑን ያሳየኛል? IP address ያሳየኛል፣ subnet mask፣ default gateway ያሳየኛል ማለት ነው። And also what MAC address ኡን ያሳየኛል። አጠቃላይ የ device ኡን ያሉትን address ኦች ያሳየኛል። እዚህ እንደምትመለከቱት local IP version 6 address ኡን ያሳየኛል። IP version 4 address ኡን ያሳየኛል ማለት ነው። አሁን ያለው የኔ የዚህ ኮምፒውተር IP address 192.168.217.194 ነው ማለት ነው። የዚህ ደግሞ subnet mask ኡ ስንት ነው? 255 255 255 0 ወይም class C ስለሆነ ማለት ነው። Default gate ደግሞ ምንድን ነው? 192 168 217 252 ነው ማለት ነው። ስለዚህ ይሄ ping one ipconfig የምንለው ዋናው ዓላማው የ device ኣችን network ዝርዝር ሀሳብ display ለማድረግ የምንጠቀምበት ነው ማለት ነው። Display ለማድረግ የምንጠቀምበት ነው። እሺ፣ አሁን ወደ መጀመሪያው ipconfig /all የምንለው ደግሞ ስናይ ipconfig /all ብለን enter እናደርጋለን ማለት ነው። አያችሁት? በጣም ብዙ ዝርዝር ሀሳቦችን ያመጣል። ስለ DHCP፣ ስለ physical address፣ DHCP enable and auto configuration enable፣ local IP version፣ subnet mask፣ lease obtained፣ lease expires፣ default gateway፣ DHCP server፣ DHCP version 6 እነዚህ እና አጠቃላይ ሙሉ ስለ device ኡ ሙሉ ዝርዝር ሀሳብ display እንዲያደርግልን ከፈለግነ ipconfig /all ብለን ስንጽፍ ሙሉን የዚህን የ device ኡን network ሙሉ ዝርዝር ሀሳብ ያመጣልናል ማለት ነው። ሙሉ ዝርዝር ሀሳብ ያመጣልናል። ሌላኛው ደግሞ ሁለተኛው ipconfig /release። Release ማለት ምንድን ነው? የነበረውን ወይም አሁን የምንጠቀመውን IP address ምን ማድረግ ነው? ሪሙቭ ማድረግ ነው። ሪሙቭ ማድረግ ነው። ስለዚህ እንደዚህ አድርገን ከጻፍን በኋላ ምን እንላለን? Enter እናደርገዋለን ማለት ነው። አያችሁት? ምንም IP address የሚባል የለም። ሁሉም ምን አድርጎታል? አጥፍቶታል ማለት ነው። ሙሉ የነበረውን IP address አጥፍቶታል ማለት ipconfig slash release። ስለዚህ IP address ኡን ያጠፋዋል ማለት ነው። ሙሉ IP address ኡን አሁን የምንጠቀምበትን IP address ያጠፋዋል ማለት ነው። እንግዲህ ቅድም አይታችሁ እንደሆነ 292 268 217 194 የሚል ነበር፣ የለም ማለት ነው። ስለዚህ አሁን የምንጠቀምበትን IP address ያጠፋል ማለት ነው። በተቃራኒው ደግሞ renew ማለት ደግሞ በአዲስ IP address ምን ማድረግ ነው? መመዝገብ ማለት ነው። በአዲስ IP address እንዲሰጥልን ማድረግ ነው። So ipconfig /renew እንላለን ማለት ነው። ስለዚህ የኛው እንደ አዲስ ምን ያደርግልናል? IP address ይሰጣል ማለት ነው። Okay፣ እዚህ ተሳስተናል ስንጽፍ። Okay፣ ipconfig /renew። ይኸውላችሁ አሁን ምን አደረገልን? እንደ አዲስ እንደ መጀመሪያው ምን አደረገልን? ሰጠልን። የመጀመሪያውን IP address መልሶ አመጣልን ማለት ነው። መለሰልን። 192 168 217 194 ብሎ የመጀመሪያውን አመጣልን ማለት ነው። የመጀመሪያውን አመጣልን። እንግዲህ all ማለት ሙሉ ዝርዝሩን ሀሳብ display ለማድረግ እንጠቀም። Release ማለት ደግሞ የምንጠቀምበትን IP address ወይም አሁን እየተጠቀምንበት የነበረውን IP address እንዲያጠፋልን ስንፈልግ ነው። ያንን መልሰን ደግሞ ለማምጣት ስንፈልግ ወይም የጠፋውን IP address ለማምጣት ስንፈልግ ደግሞ renew ን እንጠቀማለን ማለት ነው። ሌላኛው የመጨረሻው አራተኛው ደግሞ ipconfig /flush DNS ብለን ምን እናደርጋለን? Enter እናደርጋለን ማለት ነው። እንግዲህ ምን ያደርጋል? DNS ምን ያደርጋል? Cache ያደርጋል ማለት ነው። Success this ምን ያደርጋል? Cache አደረገው። Successfully flushed the DNS server resolver cache ማለት ነው። ወይም ምን ለማድረግ ነው? Resolve ለማድረግ ማለት ነው። Resolve cache ኦችን resolve ለማድረግ እንጠቀምበታለን። ስለዚህ በዚህ አይነት መልኩ ipconfig ን display ማድረግ እንችላለን ማለት ነው። በዚህ አይነት መልኩ display ማድረግ እንችላለን። እሺ፣ ሌላኛው ሶስተኛው command tool ከምንለው ውስጥ hostname ብለን እንጠራዋለን። This hostname can be display the current name of your computer ወይም የኮምፒውተራችን ስም display ለማድረግ የምንጠቀምበት command tool type hostname ብለን እንጠራዋለን።
ይህንንም command prompt ላይ ሄደን apply በማድረግ አሁን የኛ የምንጠቀምበትን ወይም እኔ እየተጠቀሙበት ያለውን ኮምፒውተር ስም display ያደርግልኛል ማለት ነው። So እሄድና ምን እላለሁ? Hostname ብዬ እጽፋለሁ ማለት ነው። Hostname ካልኩ በኋላ enter አደርጋለሁ ማለት ነው። Hostname ካልኩ በኋላ enter አደርገዋለሁ። Okay, host, okay፣ ከዚህ ስጽፍ ተሳስቻለሁ። Hots ብዬ ነው የጻፍኩት። Hostname ብዬ ነው መጻፍ ያለብኝ። እዚህ ላይ hostname ብዬ ጽፋለሁ። እንደዚህ hostname ካልኩ በኋላ enter አድርገዋለሁ። አያችሁት? Hostname ብዬ ጽፍለት ደሬ /1221 ብሎ አስቀመጠልኝ። ይሄ ምንድነው? የኔ የኮምፒውተር ስም ነው ማለት ነው። ስለዚህ የኮምፒውተራችን ስም ወይም አሁን እየተጠቀምንበት ያለውን የኮምፒውተራችን ስም display ለማድረግ ስንፈልግ በምን አማካኝነት display ማድረግ እንችላለን? Hostname tool ን በመጠቀም display ማድረግ እንችላለን ማለት ነው። እሺ፣ ሌላኛው አራተኛው tool nslookup ተብሎ ይጠራል። ይሄ ደግሞ which displays information that you can use to diagnose domain name system infrastructure። እንግዲህ ዋናው ደግሞ የዚህኛው ዋናው ጥቅሙ ወይም ዋናው ዓላማው የ DNS system ወይም DNS infrastructure ኡን diagnose ማድረግ ነው። እንዴት ነው diagnose የሚያደርገው ስንል እንግዲህ ዋናው DNS ምንድነው? ዋናው ዓላማው domain name ን ወደ IP address exchange ያደርጋል። ስለዚህ የዚህን exchange ሲያደርግ በምን አይነት መልኩ ነው exchange የሚያደርገው ወይም የት ነው አድራሻው የሚለውን ነገር identify የሚያደርግልን nslookup ተብሎ ይጠራል ማለት ነው። nslookup ተብሎ ይጠራል። እንግዲህ ይህንን እንደ አለፉት ሁሉ፣ እንደ ሌሎቹ ሁሉ command prompt ን በመጠቀም ምን ማድረግ እንችላለን? Configure ማድረግ እንችላለን። ስለዚህ አሁን ወደ command prompt ሄደን display ስናደርገው ምን እንላለን? Nslookup ብለን እንጽፋለን ማለት ነው። Nslookup ብለን ከዛ በኋላ enter እናደርገዋለን። አያችሁት? ያው ምን ይለናል መሰላችሁ? nslookup ስለት server is what default server ኡ ምንድነው? It is unknown አለ። ስለዚህ ይሄ server ኡ ወይም DNS እንትኑን ወደ ምን ቀየረው? ወደ 192 168 217 252 አድርጎ ቀየረው ማለት ነው። ምኑን? ይሄን ማን የቀየረው? DNS ማለት ነው። ስለዚህ የዚህን DNS address ኡን identify ወይም diagnose የሚያደርገው ማን ነው? Nslookup ማለት ነው። ስለዚህ በዚህ አይነት መልኩ configure ማለት ማድረግ እንችላለን ማለት ነው። Configure ማድረግ። ሌላኛው አምስተኛው የ command tool ብለን የምንጠራው tracert ወይም traceroute ተብሎ ይጠራል። ይሄኛው ደግሞ ዋናው ዓላማው ወይም function ኑ አንድ ኔትወርክ ከኮምፒውተር ተነስቶ እስከ መዳረሻው ያለውን መስመር ተከትሎ የሚከተለውን መስመር ለማወቅ የምንጠቀምበት command line tool ነው ማለት ነው። This command trace the route of data packet takes before reaching its destination, displaying information in each hop along the route። እንግዲህ ከመነሻው እስከ መዳረሻው ያለውን መስመር ተከትሎ ሂዶ ያንን መስመር ለማወቅ የምንጠቀምበት tracer route ወይም traceroute ብለን እንጠራዋለን ማለት ነው። ስለዚህ ይሄ tool በእያንዳንዱ መስመር ወይም በእያንዳንዱ route ላይ የሚያገኛቸው device ኦችን hop count ብለን እንጠራቸዋለን ማለት። ለምሳሌ አራት ኮምፒውተሮችን አልፎ የሚሄድ ከሆነ አራት hop count አለው ማለት ነው። ስለዚህ ይህንንም በ command prompt display ስናደርገው ምን እናደርጋለን? Tracert space፣ ከዚያ በኋላ ከዚህ ላይ ምን እንጽፋለን? የ host ወይም IP address ኡን የሚታወቅ IP address እናስገባለን ማለት። እስቲ አሁን የ Google account ስንጠቀም 8.8.8 ነጥብ ብለን ነው የምናስቀምጥ። የእሱን ነጥብ እናስቀምጥ ማለት ነው። 8.8.8 አድርገን ይህን ካስቀመጥን በኋላ enter እንላለን ማለት ነው። Enter እንላለን። ስለዚህ አሁን ምን ብሎ ያስቀምጠናል? Server ኡን እዚህ ያስቀምጥልናል። Address ኡን ደግሞ ከዚህ ያስቀምጥልናል። አሁን እዚህ ላይ ምንድነው ያስቀመጠልን? አንድ hop count ነው ያስቀመጠልን ማለት። ስለዚህ በዚህ አይነት መልኩ display ለማድረግ እንጠቀምበታለን ማለት ነው። በዚህ አይነት መልኩ display ለማድረግ እንጠቀምበታለን። አሁን ይሄ hop count ኡ ስንት ነው? አንድ ነው ማለት ነው። አንድ hop count አለው ማለት ነው። አንድ hop count አለው ማለት ነው። ስለዚህ በዚህ አይነት መልኩ display እናደርገዋለን። ሌላኛው ስድስተኛው tool የምንለው ደግሞ netstat ነው። እንግዲህ netstat ደግሞ which displays active TCP connection ports on which the computer is listening, Ethernet statistics, routing table, IP version 4 and IP version 6 statistics። እንግዲህ ምንድነው ዋና የዚህ tool ዋናው ዓላማው አሁን ላይ actively connection ወይም actively connect የሆኑ device ኦችን የምናዳምጥበት tool ነው ማለት ነው። አሁን actively እየተጠቀምንባቸው ያለውን tool ኦች listen ለማድረግ በምን በምን IP version 4 እና IP version 6 statistics መረጃን display ለማድረግ የምንጠቀምበት የ command line tool netstat ብለን እንጠራዋለን ማለት ነው። ይህንንም በ command prompt display እናደርገዋለን ማለት ነው። ይህን display ስናደርግ ቀጥታ ምንድን ነው የምናደርገው? Netstat ብለን enter እናደርጋለን ማለት ነው። Netstat ብለን display እናደርጋለን። አሁን ከዚህ device ላይ አሁን እየተጠቀምነው ያለነው ራሱን device ኡን ስለሆነ የዚህ ራሱን ነው display የሚያደርግልን ማለት ነው። ራሱን display ያደርግልናል። አሁን ከሌሎች device ኦች ጋር connected ቢሆን ኑሮ ሌሎች connected የሆኑ device ኦችን ምን ያደርግልን ከዚህ ላይ ያስቀምጥልን ነበር። ወይም actively connected የሆኑ device ኦችን display የምናደርግበት tool netstat ብለን እንጠራዋለን። አሁን እዚህ device ላይ ምንም connect የሆኑ device ኦች ስለሌሉ connect አላደረገም ማለት ነው። ምንም connect ስላላደረገ የራሱን IP address ወይም default gateway ያስቀምጥልናል ማለት ነው። የራሱን default gateway ያስቀምጥልናል። ሌላኛው ሰባተኛው command line tool የምንለው ARP ነው። ARP ማለት address resolution protocol ይባላል። ዋናው ዓላማው በዚህ ኮምፒውተር ላይ ያሉ IP address ኦችን display ለማድረግ እንጠቀምበታለን። ወይም ይሄ ደግሞ ARP የሚባለው ወይም address resolution protocol የምንለው ከአንድና ከአንድ በላይ የሆኑ table ኦችን stored አድርጎ ለመያዝ የምንጠቀምበት tool ነው ማለት ነው። So ዋናው ዓላማው የተለያዩ IP address ኦችን store አድርጎ ወይም store ያደርጋቸውን display ለማድረግ የምንጠቀምበት የ command line tool ARP ወይም address resolution protocol ብለን እንጠራዋለን ማለት ነው። ይህንን በ command prompt display እናደርገዋለን። ይህን display ስናደርግ ምን እናደርጋለን? ARP space እናደርግና -a አድርገን ስንጽፍ ዝርዝር ነገሮችን ያመጣልናል ማለት ነው። አያችሁት እንግዲህ የተለያዩ IP address ኦችን ያስቀምጥልናል ማለት ነው። የተለያዩ IP address ኦችን ዝርዝር ያስቀምጥልናል። አሁን ለምሳሌ ይሄ የመጀመሪያው interface አለ 192 168 217 194 አለ። ስለዚህ በዚህ ውስጥ የሚገኙ internet address ኦችን physical address እና type ኣቸው ምንድነው dynamic static የሚለው ነገር ያስቀምጥልናል ማለት ነው። ሌላኛው ሁለተኛው ደግሞ እንደዚህ ምንድን ናቸው? Table ተብሎ ይጠራሉ። Interface ኦቹ እነዚህ የመጀመሪያዎቹ table ናቸው። በዚህ table ውስጥ የተለያዩ IP address ኦችን ይይዝልናል ማለት ነው። ስለዚህ የተለያዩ table ኦች አሉ። በእነዚያ table ኦች ውስጥ የተለያዩ IP address ኦችን connected አድርጎ የሚይዝልን ወይም display ለማድረግ የምንጠቀምበት የ command line tool ARP ወይም address resolution protocol ተብሎ ይጠራል ማለት ነው። ሌላኛው ስምንተኛው tool getMAC ተብሎ ይጠራል። Can determine the MAC address of their various network devices። እንግዲህ ይሄ getMAC tool የሚባለው እንግዲህ አንድ ኮምፒውተር ከሌላኛው ኮምፒውተር ወይም ከሁሉም ዓለም ኮምፒውተሮች ጋር የሚለየው በ address ኡ ነው። ስለዚህ ይህን MAC address ደግሞ የምናገኝበት tool getMAC ተብሎ ይጠራል ማለት ነው። አንድ ኮምፒውተር ከሌላው ኮምፒውተር የሚለየው በ address ኡ ስለሆነ ይህን address ደግሞ ያ ኮምፒውተር የት በምን ያገኘዋል ስንል በ getMAC ያገኘዋል ማለት ነው። ስለዚህ ይህንንም በ command prompt display እናደርገዋለን ማለት ነው። ከዚህ ላይ ምን ብለን እንጽፋለን? Get MAC ብለን ከጻፍነው በኋላ enter እናደርጋለን ማለት ነው። Enter ስናደርግ አያችሁት physical address አለ። እንግዲህ MAC address ማለት physical address ነው። Physical address ነው።
ስለዚህ እነዚህ ምን ይሰጠናል? MAC address ይሰጠናል ማለት ነው። MAC address ኡን display ለማድረግ የምንጠቀምበት tool get MAC ተብሎ ይጠራል ማለት ነው። Physical address ኡን ወይም MAC address ኡን display ለማድረግ የምንጠቀምበት get MAC ብለን እንጠራዋለን ማለት በዚህ አማካኝነት display ማድረግ እንችላለን። ስለዚህ ከዚህ ላይ እንደምታዩት ሁለት MAC address ኦች አሉ። እነዚህ MAC address አንዱ wireless ነው፣ አንዱ ለ wired የምንጠቀምበት address ነው። አንዱ ለ wired ነው፣ አንዱ ለ wireless ላይ እንጠቀምበታለን ማለት። ስለዚህ በዚህ አይነት መልኩ explain እናደርገዋለን ማለት ነው። ሌላኛው tool pathping ተብሎ ይጠራል። እንግዲህ ይሄ pathping የምንለው ደግሞ which combines ping command with tracert commands, providing network information about network latency and network loss at intermediate hop between source and destination። እንግዲህ ምንድነው ይሄኛው tool ወይም ይሄኛው command የ ping ንና የ traceroute ን command ኦች combine በማድረግ እነዚህ information ኦችን ምን ያህል ጊዜ እንደፈጁ ወይም network lost ምን ያህል network lost እንደሆነ as intermediate ላይ display ለማድረግ የምንጠቀምበት between what source and destination፣ በ source እና በ destination ኑ መካከል intermediate ን time latency ውን እና network loss ን display ወይም inform ለማድረግ የምንጠቀምበት tool pathping ተብሎ ይጠራል ማለት ነው። የሁለቱን command ኦች combine በማድረግ ማለት ነው። የማንን? የፒንግንና የትሬስሩትን ወይም የ traceroute ን command combine በማድረግ የምንጠቀምበት የ command tool አይነት pathping ብለን እንጠራዋለን ማለት ነው። So ይህንንም በ command prompt display በማድረግ፣ so ወደ command prompt ሄደን display ስናደርገው ምን እንላለን? Pathping space ለምሳሌ እኔን ኮምፒውተር 192.168.217.194 አድርጌ enter አደርገዋለሁ ማለት ነው። አያችሁት? አሁን እንግዲህ አንድ ኮምፒውተር 0 እና 1 አለው። 0 ምን ይሰጠናል? IP address ኡን ያሳየኛል ማለት ነው። IP address ኡን ያሳየኛል። ከዚያ computing statistics for 25 seconds፣ እንግዲህ 25 ሰከንድ ቆይቶ statistical መረጃውን ያስቀምጥልኛል ማለት ነው። አሁን statistical መረጃውን ለማምጣት ነው። ምን እያደረገ ነው? Search እያደረገ ነው። ምኑን? የዚህን ኮምፒውተር statistical መረጃውን display ያደርጋል። እንግዲህ ዋና ዓላማው ምንድነው የሚያደርገው? ለምሳሌ ሰዓቱን፣ lost የሆኑትን መረጃዎች ምን ያደርጋል? Display ያደርግልናል ነው። እዚህ ላይ እንደምታዩት ሰዓት እዚህ አስቀምጦልናል። Lost የሆነው 0 ነው ይላል። ስለዚህ IP address ኡን እዚህ ያስቀምጥልናል ማለት። ስለዚህ በዚህ አይነት መልኩ display ለማድረግ የምንጠቀምበት command tool pathping tool ብለን እንጠራዋለን ማለት ነው። Pathping። So trace is complete። ስለዚህ trace ኡ ምን ሆኗል? Complete ሆኗል። From what? From source ኡ to destination፣ ከ source ኡ እስከ destination ኡ ያለው system display ያደርግልናል ማለት ነው። በዚህ አይነት መልኩ configure እናደርገዋለን። ሌላኛው የመጨረሻውና 10ኛው የ command tool ብለን የምንጠራው system info ተብሎ ይጠራል። This displays a detailed list of configuration information about your computers። እንግዲህ ከስሙ እንደምንረዳው የኮምፒውተራችን ወይም የ device ኣችን ሙሉ ዝርዝር ሀሳብ detailed list ለማድረግ የምንጠቀምበት የ command tool system info ተብሎ ይጠራል። ሙሉ መረጃ፣ ስለ ኮምፒውተራችን ሙሉ መረጃ ዝርዝር ሀሳብ display ለማድረግ የምንጠቀምበት tool ማለት ነው። ሙሉ መረጃውን display ለማድረግ የምንጠቀምበት tool system info እንለዋለን። ይህንም እስካሁን እንዳየናቸው tool ኦች ሁሉ command prompt በመክፈት display ማድረግ እንችላለን ማለት ነው። So ይህንን ለማድረግ ምን እላለሁ? መጀመሪያ ልውጣና so ከዚህ ላይ ምን ብላ እላለሁ? System info ብዬ ከጻፍኩ በኋላ ምን እላለሁ? Enter አደርገዋለሁ ማለት ነው። System info ምን እያደረገ ነው? Load እያደረገ ነው። እንግዲህ እንደምታዩት ስለ device ሙሉ መረጃ ዝርዝር ሀሳብ ያመጣልናል።
ስለዚህ እነዚህን እንደምታዩት ሙሉ መረጃውን የ OS Microsoft Windows 10 እንደሆነ፣ version ኑን፣ manufacturer ኡን፣ configuration ሙሉ ስለ device ኡ ዝርዝር ሀሳብ መስጠት ይችላል። አሁን ይህንም እንትን ላይ ገብተን system information ገብተን ማግኘት እንችላለን። ስለዚህ በዚህኛውም system info ብለን በዚህ command prompt በሚባለው tool በመጠቀም በዚህም ሙሉ information ኑን ማግኘት እንችላለን ማለት ነው። በዚህ ሙሉ information ኑን ማግኘት እንችላለን። ስለዚህ በዚህ አይነት መልኩ command prompt ን በመጠቀም ወይም command tool ኦችን በመጠቀም የኔትወርክ ችግር መፍታት እንችላለን ማለት ነው። ውድ የቻናላችን ቤተሰቦች፣ ያልገባችሁ ወይም ጥያቄ የፈጠረባችሁ ነገር ካለ comment ላይ ጻፉልኝ፣ ጥያቄያችሁን እመልሳለሁ ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። መልካም ጊዜ።